ሰላም ሰላም፣ ተመልሻለሁ። ዛሬ ቤተሰቦች እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለሁላችሁ ፈጣሪ ይመስገን ከእኔ ጋር ሁሉ ሰላም ደህና ነኝ። እና ቤተሰቦች እንዴት ናችሁ? ዛሬም ተመልሻለሁ። ዛሬም ያው እንደተለመደው በሌላ ቪዲዮ ተመልሻለሁ ማለት ነው ቤተሰቦች። እና ዛሬ ስመለስ በሌላ ቪዲዮ፣ የምር የዛሬው ቪዲዮ በጣም አዝናንቶኛል፣ በጣም አስቆኛል ማለት ነው። ምን አዝናናሽ፣ ምን አሳቀሽ ልትሉ ትችላላችሁ ማለት ነው። ያዝናናኝ እና ያሳቀኝ ነገር ቢኖር እንትን የሰው ወሬ አለመስማት፣ የሰው ወሬ አሉባልታ ምናምን እንዴት እንደሚያጣላ ምናምን አያችሁልኝ አይደል? በጣም የሚገርመው ይሁን ይሄን ነገር ማስታውሰው እኔ ህፃን ሆነን ትምህርት ቤት ስንጫወት ምናምን ከጓደኞቻችን ጋር ምናምን ላለመጣላት እንደዚህ አንዱ ለአንዱ ሲያብር ምናምን ታስታውሳላችሁ። እንደዚህ አይነት ምናምን ነበረ እንትን ስንል የነበረው ምናምን እና በጣም ነው ያሳቁትም፣ በጣም ነው ያዝናናኝም። ግን አሉባልታ ምን ያህል እንደሚያጣላ፣ ምን ያህል ሰውን እንደሚያባላ፣ ያልተረጋገጠ ወሬ ምናምን እንዴት እንደሚያደርግ ምናምን እያያችሁት ነበረ ዛሬ። እና ሁሉም ሰው ባሉባልታ በሰው ወሬ ባሉ ወሬ ባይመራ በጣም ደስ ይላል። እና ምን አለ መሰላችሁ ጀግኒት ነብር ሆና መጥታለች። አሁንም በነገራችን ላይ ማንም ሰው የራሴ የምትሉት ሰው ጋር ምንም ብትጣሉ፣ ምንም ቂም ብትያያዙ፣ ምንም የሆነ ነገር ብትሆኑ፣ የሆነ ነገር አንዳንድ ምን አለ መሰላችሁ ያንን ሰው ልጠሉትም እንትንም ልትሉት ትችላላችሁ። በጊዜያዊ ጸብ ልትጣሉ ሊሆን ይችላል። ግን የሆነ ሰው እንደዚህ ሊያደርገው ነው ሲሏችሁ ያንን የምትወዱትን ሰው አሳልፋችሁ እንደ አለመስጠት በዚህ ነገር እንዳትደራደሩ ማለት ነው። አሁን ልክ ሩታዬ እያሳየችን ያለችው እሱን ነው ማለት ነው። ባሉባልታ ወሬ ባሏን አሳልፋ እንደማትሰጠው ምናምን እንደዛ አይነት ነገር ነው እያሳየችን ያለችው። እና የሆነን ሰው ላጥቀው ሲመጣ ዝም እንደማትል በቃ አለ አይደለ? ምን አለ መሰላችሁ ልጅቷ ምንም ልጅ ያለ ብቻ እንጂ እንዴት እንዳመጣጧ ምናምን ግልጽ አላደረገች። ባለፈው ውሸት ትናንትናም ሌላ መልስ መልሳላት ነው የመጣችው። ግን ቤት ሄዳ ሁለቱም ደበደቡኝ ያለችው አንድ ሰው ነው የደበደባት። ያለው ነገር እንደዚህ አሉባልታ ምናምን ምን ያህል ቤተሰብን እንደሚረብሽ ሰው ምን ያህል እንደሚያያይዝ ምናምን በደንብ ግልጽ አድርገን አይተነዋል ማለት ነው። ግን ልጅነቴ ናፈቀኝ ልጅነቴ ናፈቀኝ የሚለው ሙዚቃ አስታወሰኝ ማለት ነው። ለምን እንደታውቃላችሁ? በልጅነታችን የምንጫወተውን ጨዋታ እነሱ እየተጫወቱ ስለሆነ አሁን እና በዛን ሰዓት በልጅነታችን በጣም ነበር እንደዚህ አይነት ነገር የሚያጣላን ምናምን፣ አንዱ ከአንዱ እንደዚህ አድርጎ ምናምን ብለን ለዚያ ሰው እንደዚህ ተደራርበን ምናምን እንትን እንል ነበረ። እና ትናንትና እንደውም ይህን ፀጉርሽን አደራሽ እንዳትፈችው ምናምን እያላት ነበር ልጅቷን ብዙ ሰው ማለት ነው። እኔ ራሴ እያልኩ ነበረ። እና ያው ጥፊውንም ዛሬም ቀመሰች፣ ፀጉሯን ይዛ ጎታተተችልን። ደስ ይለናል። በደንብ አድርገሽ ሰርተሽልናል፣ ደስ ብሎናል። በነገራችን ላይ የሰውን ሕይወት መታችሁ የምትረብሹ ሰዎች እንደዚህ የሰውን ሕይወት በባልና በሚስት ብቻ ሳይሆን በቤተሰብ በጓደኛ መካከል ገብታችሁ የምትፈተፍቱ ወይ ደግሞ እንትን የምትሉ ሰዎች መጨረሻው እንደዚህ እንደሚሆን በደንብ ይታወቀ ነው ማለት ነው። እና በረካ ሁኚ በረካ ሁኚ፣ የምር እጅሽ ይባረክ። ደህና አድርገሽ ሰርተሽልናል፣ ደህና አድርገሽ አጣፍተሽልናል ሩታዬ ማለት ነው። እና ሴታ ሴት ሮቦቱ መጥቷል ደግሞ ዛሬ። ሮቦቱ አንተ ምን እየሰራህ ነው? የሰው ጓደኛ የሰው እንትን የምታጥላለው በአንድ ሰው ሰውን ሲያጥላላ ሰውን እንትን ሲያደርግ የራስ እኔ ምን እየሰራው ነው ብሎ ቆም ብሎ ማሰብ አለበት ማለት ነው። እሱ ግን እያደረገ ያለው ስለሌላ ሰው እንጂ እሱ እየሰራ ያለውን ነገር ምንም አላወቀውም፣ ምንም ያደረገ አልመሰለውም ማለት ነው። መጀመሪያ ራስን ገምግም ሰውየው፣ ወደ ራስ ተመለስ። አንተ ሮቦት የሆንክ የእንትና ግመል የመሰልክ ሰውዬ ማለት ነው። እንደ ግመል እኝ ብለህ ግግም አትበል ዝም ብለህ ማለት ነው። እና ደግሞ እንደዚህ ቢያንስ ስታወራ ክብር የሚባል ነገር ይኖራል። Risk ውሰድ ለምታወራው ነገር ለምትናገረው ነገር በጣም የሚያስጠላው። አንተም አሉባልታ ነው እያወራህ ያለውም ሌላውም ሰው አሉባልታ ነው እያወራ ያለው ማለት ነው።
አንተ ያወራኸው ነው እነዛኛውም ሰዎች እንደዚህ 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 እያሉ ያሉት እንደዛ ነው። እና ቤተሰቦች ይሄን ይመስላል። ግን ያው ትንሽ ተንጫጩ ምናምን የሆነ ጫጫታ ምናምን የበዛበት ነገር አለ። ግን አሁን ከዛ አንዳንዱ ምን አለ መሰላችሁ፣ አንዳንድ ነገሮች ትቀስማላችሁ። በእርግጥ እዛ ላይ የሚያሳዩት ነገር የሌለ ነገር ነው። በዚህ ተነስቶ ሰው እንደዚህ ምናምን አይረባበሽም። ሲጀመርም ማንም ሰው እንደዛ አያደርግም ማለት ነው። ሞኝ አይደለም የሆነ ሰው እንደዚህ ተብሏል ብሎ እንትን የሚል ሰው የለም ማለት ነው። የሚያደርግ ሰው ስለሌለ የሚያረግ ብዙ እዛ እንትን የሚያሳዩት ነገር የውሸት ነው ማለት ነው። ያው ለእንትን ነው ለእይታቸው ምናምን ለእንትኑ ስለሆነ ነው ማለት ነው። በእንደዚህ ተነስቶ በተልካሻ ምክንያት ተነስቶ ማንም ህይወቱን እንትን የሚል የለም። ግን አለ ከስንት አንዳንድ በጣም ሞልቷል ማለት ነው። በተለይ እንደዚህ የነቃው ላይ ሳይሆን እንደዚህ ዝቅ ያለው ቦታ ላይ ህብረተሰቡ ላይ ምናምን እንደዚህ ወደ ገጠራማ ቦታ ላይ ምናምን እንደዚህ አሉባልታ ብዙ ሰው ይጣላል፣ ብዙ ሰው እንትን ይላል ማለት ነው። እዛ ቦታ ላይ ምናምን አለ። ግን እንደዚህ ከተማ ቦታ ላይ ምናምን ኧረ ከስንት አንዳንድ ነው እንጂ እንደዚህ አይኖርም። ሁሉም ነቄ ነው፣ ሁሉም ያውቃል። ሲጀመርም በዚህ ጅል አይደለም እኮ በእንደዚህ በትንሽ ነገር ባሉባልታ ህይወቱን የሚያፈርስ ሰው የለም። ግን ምን አለ መሰላችሁ፣ በህይወታችሁ ዝም ብሎ መጥቶን ሰው የሚረብሻችሁን እንትን የሚላችሁን ሰው መጠንቀቅ እንዳለባችሁ ምናምን ባሉባልታ ሰው ከሰው ጋር መጣላት እንደሌለባችሁ ምናምን ያሳያል። ይሄ ነገሩ ትንሽ እንትን ይላል፣ ያስተምራል ማለት ነው። እና ቤተሰብ ምን አለ መሰላችሁ፣ ማንንም ሰው ቢሆን በህይወታችሁ ማመን የለባችሁ። አንድ ሰው ምንም ነገር ቢላችሁ ያንን ነገር በዚህ በዚህ ሆናችሁ ካልሰማችሁ በስተቀር ማመን የለባችሁም ማለት ነው። ወይም ደግሞ በዚህ በጆሯችሁ ሄዳችሁ ቃል እዛ ቦታ ላይ ሆናችሁ ካልሰማችሁ በስተቀር ምንም ነገር ማመን የለባችሁም። ባሉባልታ በእንትን በእርግጥ ሰው ያልተደረገ ነገር እንትን ያልተባለ ነገር አያወራም። የተደረገ ነገር ነው ብዙ ሰው የሚያወራው። ግን ለህይወታችሁ